አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ዛሬም እንደተለመደው በአዝናኝ በአስተማሪ ቪዲዮ ተመልሼ መጥቻለሁ። እየጠፋሁባችሁ እንደሆነ አውቃለሁ። ነገር ግን ኢንሻአላህ በአቅሜ የቻልኩትን ያክል ላለመጥፋት እየሞከርኩኝ ነው። አላህ አሳክቶልኝም ከዚህ በላይ ቶሎ ቶሎ ቪዲዮዎችን እንድለቅ ዱዓ አድርጉልኝ ማለት እፈልጋለሁ። ወደ ዛሬው ቪዲዮ ከመሄዳችን በፊት ግን አንድ ቅር ያስባለኝ comment አለ፣ ላንብብላችሁ። ማምጣት አልፈለግኩም፣ ግን እንደዚህ ያሰባችሁ ብዙዎቻችሁ ስለሆናችሁ አንዴ ላንብብላችሁ። እንደምትመለከቱት ከዚህ ቀጥሎ ቀደም ብሎ በለቀቁት ቪዲዮ ላይ የከፍታ ስንቅ 2 የሚል ፕሮግራም አዳራሽ ይፈልጋል ምናምን ብዬ አስተዋውቄላቸው ነበርና comment ኡን እንደምትመለከቱት ግን አዳራሹን መቀየር ወይም ሌላ ቀን ማድረግ ግዴታ ለአዳራሽ ብር ልመና ስንት ሰው አለ ምግብ ያጣ የሚል comment አንድ እህታችን አስቀምጣለች። ወላሂ ይህን comment እንዳየሁት በጣም ነው የተሰማኝ። እርግጥ ነው ብዙ የተራቡ ሰዎች አሉ። ነገር ግን ለዲናችን ሲሆን ብዙ ነገሮችን እኛም ልናደርግ ይገባል። ግን የምንችለውን ነገር ለዲናችን ብናበረክት ምን ችግር አለው? ያ ፕሮግራም 12ኛ ክፍል ተማሪዎች ሲመረቁ እዛው ትምህርት ቤት ውስጥ መጠጥ ሊኖር ይችላል፣ ጭፈራ፣ ሙዚቃ፣ ብዙ ነገሮች አሉ። ብዙ ከእስልምናችን ጋር የሚጋጩ ነገሮች ከዛ ውጥንቅጥ ውስጥ ወጥተው ለብቻቸው አዳራሽ ተይዞላቸው እንዲመረቁ ታስቦ ነው። እና ለዲናችን ከሆነ ወላሂ ምንም አይነት comment መስጠት አይጠበቅብን። ያንን ነገር መደገፍ ከቻልን መደገፍ ነው። መደገፍ ካልቻልን ደግሞ በቃ መደገፍ ለሚችል ያንን ነገር ማስተላለፍ ነው ያለብን እንጂ እንደዚህ እንደዚህ እያሉ የሰውን ሞራል ለማጥፋት መሞከር ወላሂ አግባብ አይደለም። የሰጠኋት comment እንደምትመለከቱት እህት፣ ይህ እኮ ለመዝናናት ወይም እንደሌሎች ለገንዘብ ወይም ለቅብጠት አይደለም። ይህ 12ኛ ክፍል ተማሪዎች ሲመረቁ እዛው ትምህርት ቤት ውስጥ መጠጥ፣ ሙዚቃ፣ ጭፈራ አለ። ሴት ወንዱም ተደበላልቆ ነው የሚገኘው። ነገር ግን የእኛን ሙስሊም ተማሪዎች ከዛ ውጥንቅጥ አውጥተን ልናስመርቃቸው ስላሰብን ነው። አዳራሽም የሚያስፈልገን ብዙ ተማሪዎች ስላሉ ነው። ሴት ወንዱን ለብቻ አድርገን ከመጠጥ፣ ከሙዚቃ፣ ከነሺዳና ከጭፈራ የእኛ ሙስሊም ልጆችን ለማስመረቅ ታስቦ ነው። እባክሽን ነገሮችን በኸይር ለመረዳት ሞክሪ። አቅም ካለሽ ደግፊ፣ ከሌለሽ share አድርጊ። ሁሉንም ካልቻልሽ ዝም በይ ብዬ comment አስቀምጬላታለሁ reply ላይ ማለት ነው። ሌሎችም እንደዚህ አይነት አስተሳሰብ ያለባችሁ ካላችሁ ምናልባት ይህን ቪዲዮ እያያችሁት ከሆነ ይህንን ልነግራችሁ የምችለው ነገር ይህንን ነው። ምክንያቱም ለዲናችን እስከሆነ ድረስ ምንም አይነት መስዋዕትነት ልንከፍል ግድ ይለናል። ግዴታ ነው። በቃ የግዴታ ነገር ለዲናችን እስከሆነ ድረስ ማለት ነው። የተራቡ አሉ፣ አዎ ብዙ አሉ። የተፈናቀሉ አሉ፣ አዎ ብዙ አሉ። ነገር ግን ደግሞ ዲናችንን ለማስጠበቅ ከዛ ጭፈራ ሴት ወንዱ ተደበላልቆ ከሙዚቃው ከዛ ሁሉ ለማራቅ ሲባል ነው እነዚህን ተማሪዎች እናስመርቃቸው እየተባለ ያለው። አቅም ካላችሁ ደግፉ፣ አቅም ከሌላችሁ የሚያስገድዳችሁ የለም። ነገር ግን ለኢስላም ስትሉ ይህንን ነገር ብናደርገው፣ ይህንን ነገር ተባብረን ዲናችንን ብናስከብር ለማለት ያክል ነው። የምትችሉ አሁንም ስለ ጉዳዩ የሚያብራራላችሁን ነገር የመጀመሪያው comment ላይ አስቀምጥላችኋለሁ። የባንክ account ም እዛው ላይ አስቀምጥላችኋለሁ። የምትችሉ በገንዘባችሁ ገንዘባችሁን እየላካችሁ ፕሮግራሙ እንዲካሄድ ማድረግ ትችላላችሁ። የማትችሉ ይህንን ቪዲዮ post ኡንም share እያደረጋችሁ እንዲሁም ዱዓ እያደረጋችሁልን እንድንቀጥል እፈልጋለሁ። ምንም ማድረግ አልፈልግም ወይንም አልችልም የምትሉ ደግሞ ዝም በሉ ባካችሁ። ዝም ብላችሁ አፋችሁ እንደመጣላችሁ አትናገሩ፣ ጥሩ አይደለም። እስከ እሮብ ድረስ ከ80 እስከ 100 ሺህ ብር መሰብሰብ አለበት ብዬ ነበር። እስካሁን ያን ያክል የገባ ገንዘብ የለም። ሁላችሁም የአቅማችሁን ተባበሩ። ያጀማ 1,000 ብርም 2,000 ብርም 10,000 ብርም 20,000 ብርም ያላችሁን የአቅማችሁን ድጋፍ አድርጉ። አመሰግናለሁ። በመቀጠል ደግሞ ያጀማ ወሬ ያበዛሁባችሁ ዛሬ አፍወን። ከዚህ በፊት ዩቲዩብ ላይም ቴሌግራም ላይም አንድ የጠፋች እህትን post አድርጌላችሁ ነበር። አሁን አልሐምዱሊላህ ተገኝታለች ብላኛለች። እህቷ ነበረች። Share አድርግልኝ ምናልባት በአንተ በኩል የምትገኝ ከሆነ ተባብረን ብላኝ ነበር። Post አደረግኩላት። ትናንትና እያናገርኳት ነበርና አግኝተዋታል። አልሐምዱሊላህ እዛው ሳዑዲ ስራ ይዛለች እና share ስታረጉም like ስታረጉም ለነበራችሁ ከልብ አመሰግናለሁ። ቤተሰቦች ዛሬ አስተማሪና አዝናኝ ቪዲዮዎች ይዤላችሁ መጥቻለሁ። ወሬ ስላበዛሁ እጅግ በጣም ይቅርታ ጠይቃለሁኝ። ቪዲዮ like ማድረግ እንዳትረሱ። ቀጥታ ወደ ቪዲዮቻችን ንግባ።
وتوكل على الله، وتوكل على الله.
እህቴ ሆይ ተጠንቀቂ፣ ክብርሽንም ጠብቂ። መጋበዝ ስታበዢ ወንዶች ምን እንደሚሉሽ ልንገርሽ፣ ዛሬ ትደነግጪ ዘንድ። ባለ ስድስት ሲሊንደር ናት ይሏታል። መኪና ባለ ስድስት ሲሊንደር ሲሆን ምን ይሆናል? በጣም ይበላላ ነዳጅ። ኧረ እሷ አትቻልም፣ ባለ ስድስት ሲሊንደር ናት ይሏታል። እና አትገመቺ በወንዶች ማለት ነው። ወንድሜም ቆም በል። ካምፓስ እዛ ካፌ ላይ ሴቶች የተሰበሰቡበት ቦታ ሄዶ ይከፍልላቸውና ከፍየዋለሁ። ኧረ እባክህ እቺ ጠጋ ጠጋ እቃ ለማንሳት ናት። ታው ስንት የሚጋበዙ ከክፍለ ሀገር ገንዘብ የማይላክላቸው ወንድሞች አሉ። እነሱን ጋብዝ። ሀዲያ ማን ከለከለ? ተሰጣጡ ትዋደዳላችሁ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ልብህ እያወቀው ግን አንተ የሆኑትን ሴቶች መርጠህ የምትጋብዘው ነገር ስላለ ነው አይደለም እንዴ? ተሰጣጡ ተብሎ የለ? አዎ ተሰጣጡ ተብሏል። ብሉም ጠጡም ተብሏል። በደሌ ጠጣ ማለት ግን አይደለም። እዛ ጋር ነገር ፍለጋ ነው። ገብቶሃል አይደለም?
ከዛ ሴቷም 2 ቀን ሲጋብዛት ምን ፈልጎ ይሆን ትላለች። ሌሊት 9 ሰዓት ተነስታ፣ ሌሊት ተነስተሽ ስገጅ። እሱ ሌላ ነገር ነው የፈለገው። ሌላ ወንዶች ምን ያደርጋሉ? ወንድም ይሁን ሴት፣ እኔ በራስ መተማመን አለኝ፣ እኔ አታውቁኝ እኮ፣ እኔ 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 ይላሉ ሰዎች። ማነህ አንተ? እኔ እኔ እያለ ገደል የገባው ማን ነው? ቁጥር አንድ ሸይጧን ነው። እኔን ከእሳት ፈጠርከ፣ እሱን ካፈር ፈጠርከው። እኛ ደግሞ የሰው ልጅ ነህና ስጋን በጣም ትመኛለህና አንቺም የራስ መተማመንሽ በዚህ ጉዳይ አይጠቅምሽም። ሁለት ምሳሌ እናነሳለን። አንደኛው ኢብራሂም ነው ዓለይሂ ሰላም። በሽርክ ጉዳይ ምን ያለ? رب اجنبني وبني أن نعبد الأصنام፣ ጌታዬ ሆይ እኔንም ልጆቼንም ጣዖትን ከማምለክ ጠብቀናል። በሽርክ ጉዳይ ራሱን ጠበቀ፣ ወደ ጌታው አስጠጋ አምሩ። ዩሱፍስ ዓለይሂ ሰላም معاذ الله፣ በአላህ እጠበቃለሁ። በምን ጉዳይ? በሴት ጉዳይ። Confidence ይባልና ምን ውስጥ ይወደቃል? ከዛ ከካፊሩ ጋር ካፌ ትታያለች እህታችን ማለት። ወንዱስ walk እያለ ግቢውን ማንም ሳያዘው ሱሪውን አውርዶ መሬት ላይ ግቢውን ይጠርጋል። ደሞዝ አይከፍሉት አጸዳህ ብለው። ከዛ ሱሪው ታች ጋር ያልቃል በጫማው ጨፍልቆት ጨፍልቆት። አትሆንህም ይቅርብህ፣ አይሆንሽም ይቅርብሽ። ወለው ሙስሊም ቢሆኑም ወንድና ሴቶች እንደዚህ የሚባል ነገር የለም።
እንደሰማችሁት ነው እንግዲህ የሴቶች ፈተና ብዙ ነው፣ የወንዶችን ፈተና እንደዛው ብዙ ነው። ስለዚህ ይህንን ሁሉ ፈተና ለመጠበቅ ነው የ12ኛ ክፍል ተማሪዎችን ለብቻቸው እናስመርቅ እየተባለ ያለው። ስለዚህ አቅም ያላችሁ በአቅማችሁ የቻላችሁትን ያክል ገንዘብ መጠን አስገቡላቸው። ለዲናችን እስከሆነ ድረስ እንዳልኳችሁ ምንም ነገር የማድረግ ግዴታ አለብን። የተቸገሩ ሰዎች አሉ፣ የተፈናቀሉ የተራቡ ሰዎች አሉ ካላችሁኝ አዎ አሉ። ነገር ግን የተፈናቀለ ወይም የተራበ ሰው አለ ማለት ዲናችንን ችላ እንበለው ማለት አይደለም። ዲናችንንም በአቅማችን ልንደግፍ ይገባል። ምክንያቱም ኢስላም የኛ ሃይማኖት እውቀትም ይፈልጋል፣ ገንዘብም ይፈልጋል። አያችሁ አይደለ? ስለዚህ እኛ በአቅማችን ዲናችንን መርዳት አለብን። ስለዚህ አቅም ያላችሁ ሁላችሁም ተባበሩ፣ ተሳተፉ። ለሌሎችም share አድርጉላችሁ ይህንን ቪዲዮ፣ ሀሳቡንም share አድርጉላችሁ። እየላካችሁ ላላችሁ ደግሞ ከልብ ከልብ አመሰግናለሁ። አላህ ያክብርልኝ።
يوم تبدل الأرض غير الأرض والسماوات ربنا لا تزغ قلوبنا بعد إذ هديتنا.
ፈዞ ነው የሚሄዱ ታውቃላችሁ። ህፃን ሱብሃነላህ። ሐላል ትዳር፣ ትዳር ያልሰጣችሁ ሐላል የሆነን ትዳር ይስጣችሁ፣ ልጅም ይወፍቃችሁ። አሚን። ለእኔም ይሰራል። አሚን።
ውሸት ከባድ ነው፣ በላ ያመጣል። ዛሬ ሀገር እኮ የሚበላሸው በውሸት ነው። ፌስቡኩ የው ውሸት፣ ማህበራዊ ሚዲያ ተመልከት፣ ውሸት፣ የውሸት ወሬዎች። እንደ ሙስሊም አንተ አንድ ነገር share የሚባል አለ፣ like ምናምን አለ አይደል? ያን ነገር አንብበነው ተረድተነው እውነተኝነቱን እርግጠኛው እንጂ ዝም ብለህ የተለቀቀ ነገር በሞላ share ምናምን አይደረግም። የሆነ ሰው ስለወደድከው ብቻ አይደለም። እውነት ነው ወይ? ጥቅም አለው የለውም? አላህ ዘንድ ያስወድዳል ይሄ ነገር አያስወድድም? Share ባደርገው፣ like ባደርገው፣ ባሰራጨው ያ ነገር እንደ ሙስሊም ይሄ ነገር የኛ አቋም ሊሆን ይገባል። ከእውነት ጋር ሁሌ መኖር፣ ውሸትን መራቅ። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በእውነተኝነት የተነየተ ንያ፣ በእውነት ላይ የጸና ሰው ፍራሽ ላይ ቢሞት እንኳን ሸሂዱ እንደሆነ እንደሞተ ይቆጠርለታል። በምን ምክንያት? እንደ
ሱብሓነላህ፣ አላህ ይጠብቀን።
የእስራኤል ፍልስጤም ጦርነት ሲጀመርና አሁን ያለው መልክ በጣም ተቀያይሯል። እስራኤል በዓለም አቀፍ ደረጃ ያገኘችው ተቀባይነት ከቀን ወደ ቀን እየቀነሰ መጥቷል። ለዚህ ምክንያቱ ደግሞ ራፋ ላይ የፈጸመችውና እየፈጸመችው ያለው ጥቃት እንደሆነ ይታወቃል። ይህንን ብትመለከቱ እንኳን All Eyes on Rafah የተሰኘውን ትላንትና እስከነበረው ጊዜ ከ47 ሚሊዮን ጊዜ በላይ share ተደርጓል። በርካቶች ዘንድ ተቀባብለውታል። ይህ ብቻ አይደለም። በአንድ ወቅት የእስራኤል ደጋፊ የሆኑ ሀገራት አሁን ለፍልስጤምና ለጋዛውያን የበለጠ ትኩረት እየሰጡ ነው። ለዚህ ማሳያው ስፔን ለፍልስጤም የሀገርነት እውቅና ከሰጠች በኋላም በኢየሩሳሌም ያለው ቆንስላ ጽሕፈት ቤቷን እንድትዘጋ እስራኤል እገዳ ብታወጣባትም በዚህ አልስማማም፣ ይሄ ተቀባይነት የለውም ስትል ውድቅ አድርገዋለች። ታዲያ የእስራኤል ጦር አሁንም በጋዛ የሚቀጥል ከሆነ በዓለም አቀፍ ደረጃ ያለው ተቀባይነት እየቀነሰም የሀገሪቱ መንግስትም ስልጣኑን የማጣት እድሉ እየሰፋ ሊመጣ እንደሚችል እየተነገረ ይገኛል።
ሱብሓነላህ፣ በጣም ይገርማል። ያ ጀማ ዱዓችሁን ቀጥሉ እስኪ። አላህ በዱዓችሁ ያጠንክራችሁ። በነገራችን ላይ አሁን ፍልስጤም ነፃ ብትወጣ ጋዛን መልሶ ለማልማት የበፊቷን ጋዛ ለመመለስ 80 ዓመት ሊፈጅ ይችላል የሚባል ወሬ አለ።
አንዴ ላስደምጣችሁ።
በእስራኤል ፍልስጤም ዙሪያ አዲስ ነገር ካለ ንገረን ብላችሁ ነበረም። ዛሬና ትላንትና የነበሩ ዋና ዋና ጉዳዮችን ስንመለከት እስራኤል ራፋን ሙሉ ለሙሉ እንግዲህ ለመውረር ጥረትና እንቅስቃሴ ላይ ትገኛለች። መጀመሪያ ግን ምስራቃዊ ራፋን ብቻ ነው እግረኛ ጦር ማስገባው ስትል ተናግራለች። 100,000 ሰዎች ከምስራቃዊ ራፋ እንዲወጡ ጥሪ አቅርባለች። ይህንን ግን እቅዷን አሜሪካም የተባበሩት መንግስታት ድርጅትም የአውሮፓ ህብረትም አልደገፉላትም። ከእስራኤል ጎን መቆም ይቸግረናል የሚል ሀሳብ እየሰጡ ይገኛል። በእስራኤል ምድር ላይ ግን ሁለት ጥቃቶች ደግሞ ተፈጽመዋል። አንደኛው ከራፋ ተወንጭፈዋል የተባሉ ሮኬቶች ሶስት የእስራኤል ወታደሮችን ገድለዋል። ጥቃቱን ሐማስ እንደፈጸመው ነው የተነገረው። ሌላኛው ደግሞ መቀመጫውን ሊባኖስ ያደረገው ሂዝቦላም በእስራኤል ምድር ላይ ጥቃት ፈጽሟል። እነዚህ ዋና ዋናና በአብዛኛው በዛሬው ዕለት የመገናኛ ብዙሃን በሙሉ ስለ እስራኤልና ፍልስጤም እያወሩበት ያለ ዋና ጉዳይ ነው። ከዛ ውጪ ግን ከእስራኤልና ፍልስጤም ጋር በተያያዘ አንዳንድ መረጃዎችን ሳጋራችሁም ለእስራኤል ጥላቻ ያለ ይመስሏችሁ የሚሰማችሁ ወይም ወገንተኛ መሆን የሚመስላችሁ ሰዎች ያላችሁና ይሄ የተሳሳተ ነው። እኔ ሪፖርቶችን ከዓለም አቀፍ ሚዲያ ነው የማመጣው። ለዚህ ግን አንድ ማሳያ ልንገራችሁ። እዚህ ጋር የምትመለከቱት የእስራኤልን ጥቃት የሚያሳይ ሲሆን ይሄ ቀጭኑ የጋዛ ሰርጥ ምድር ነው እና የእስራኤልን ጥቃት ተከትሎ እንግዲህ በተለይም የጋዛ ሰርጥ 37.5 ሚሊዮን ቶን ፍርስራሾች እንደሞሉት ይነገራል። ሌላውን ነገር ተውትና ይህንን ፍርስራሽ ለማንሳትና ጋዛን ለማጽዳት ቢያንስ 14 ዓመት ይፈልጋል የተባለው፣ የነበረችውን ጋዛ ደግሞ መልሶ ለመገንባት 80 ዓመታት ይፈጃል። ውድመቱን አይታችሁ ምን እየተፈጸመ እንዳለ መረዳት ትችላላችሁ ብዬ አስባለሁ። ስለዚህ ጥሬ ሀቆችን ነው ለማንሳት እየሞከርኩ ያለሁት።
ሱብሓነላህ። ይህንን የሚታይ በአይን የሚታይ ነገር እያዩ አሁንም ድረስ ግን ፍልስጤምን የሚጠሉ ሰዎች ግርም ይሉኛል። ወላሂ በአይን የሚታይ ነገር እኮ እያዩ ነው። ሱብሓነላህ። መልሶ ለመገንባት እንኳን ያችን ሀገር መልሶ ለመገንባት 80 ዓመት ይፈጃል እየተባለ ምን ያክል እንደወደመች የሚያሳይ መረጃ እየወጣ አሁንም ድረስ ግን ፍልስጤሞችን የሚጠሉ ሰዎች አሉ። ሱብሓነላህ። አላህ ይጠብቀን። ሁላችሁም ያ ጀማ ዱዓ ማድረጋችሁን ቀጥሉ። አላህ ያግዛችሁ።
የኔው ጥያቄ፣ እኔ በ10ዎቹ እድሜ ላይ ተማሪ ሆኜ ነው ትዳር የያዝኩት። የተለየ ህመም ባይኖርብኝም በማጥባት ብቻ እርግዝናን መከላከል ባለመቻሌ እና ያቋረጥኩትን ትምህርት ለመቀጠል በማሰቤ፣ እንዲሁም አንዲት ሴት ህይወቷን በእርግዝና ብቻ የምታሳልፍ ከሆነ ነፍሰ ጡር ስትሆን መሰልቸት፣ መታመም ስላለ በየዓመቱ እየወለደች እንዴት ነው ኃላፊነቷን የምትወጣው፣ ደርስ የምትከታተለው የሚሉ ምክንያቶችን በመያዝ አሁን ላይ የወሊድ መቆጣጠሪያ ለመጠቀም አስቤ ነበረ፣ መውሰድ እችላለሁ ወይ የሚል ጥያቄ። ከሴት ልጅ ትልልቅ ኃላፊነቶች፣ ስራዎች መሃል አንዱ ልጅ መውለድና ማሳደግ ነው። ይሄ እንደ ዕዳ መታየት የለበትም። የሰው ዘር እንዲቀጥል፣ ምድር በዒባዳ እንድትለማ፣ ደጋግ የአላህ ባሮች፣ ዲንን የሚያስፋፉ ጀግኖች እንዲገኙ ሰበብ የምትሆነው የሴት ልጅ እቤት ቁጭ ብላ ልጆችን የወለደች በማሳደግ፣ ጤንነታቸውን በመጠበቅ፣ ተርቢያ በማድረግ፣ ይሄ ትልቅ ኃላፊነት፣ ትልቅ ስራ ነው። ነገር ግን ይሄን የማይፈልጉ የተፈጥሮ የዲን ጠላቶች ሴት ልጅ በዚህ እንዳትደሰት የማድረግን ስራ በተለያየ መልኩ ይሰራል። ከማጥባትና ልጆችን ከማሳደግ ጎን ለጎንም የተለያዩ ስራዎችን መስራት ይቻላል። ወይም ይሄን ወይም ይሄን ከሁለት አንዱ ምረጥ አይባል። ታሪክ ላይ ያለፉ ታላላቅ እናቶች አሉ። ቁርአን የሐፈዙ፣ ሌሊት ዒባዳ የሚያደርጉ፣ የተለያዩ ክታቦችን የቀሩ፣ ከመቅራትም አልፎ የሸመደዱ። ይሄን ሁሉ ያደረጉት ልጆችን ወልዶ ከማሳደግ ጋር ነው። ትልልቅ ለእስላም ለኡማ አስተዋጽኦችን ያበረከቱ ጀግና ልጆችን ከማፍራታቸው ጋር በዒባዳው በኩል በሌሎችም ዘርፎች ላይ የራሳቸውን አሻራ የነበራቸው አሉ። ሆኖም አንዲት ሴት በጣም ልጅ ሆና እድሜዋ ገና ሆኖ አንዳንድ ነገሮችን ሳታስተካከል ወደ ትዳር በመግባቷ ምክንያት ነገሮች ተደራርበውባት በተከታታይ መውለዱ ከከበዳት፣ ከጎዳት፣ ወይም ልጆች ሲበዙ ላይ በላይ በመወለዳቸው ምክንያት ከተጎዱ፣ በትክክል እነሱን መንከባከብ፣ መያዝ፣ ማብላት፣ ማጠጣት፣ ንጽህናቸውን መጠበቅ አስቸጋሪ ከሆነ፣ መሰል ተቀባይነት ያላቸው ዑድሮች ካሉ በተወሰነ መልኩ ልጆችን አራርቆ መውለድ ችግር የለም። በዚህ ዓላማ መከላከያን መውሰድ ችግር የለም። ሙሉ በሙሉ ለማስቆም ልጅ አያስፈልገኝም ብሎ ከልጅ በመብቃቃት መልኩ ካልሆነ በጊዜያዊነት ለተወሰነ ጊዜ፣ አንዳንድ ዑለሞች በ2 ዓመት ገድበውታል።
ከዛ ማሳለፍ አይቻልም ለማለት የሚያበቃ በቂ ማስረጃ የለም። የተወሰነ ያስፈልጋል የተባለውን ያክል በማለት በ2 ዓመት መገደቡን ማይቀበሉ ሊቃውንት አሉ። ዋናው አራርቆ መውለዱን የፈለጉበት ምክንያት የድህነት ፍርሃት ካልሆነ፣ ልጅ አያስፈልገኝም ከዚህ በላይ ብሎ ከማመን የመነጨ ካልሆነ፣ ለመልካም ዓላማዎች ከሆነ፣ የተወሰነ ጊዜ ቁርአን ሐፍዤ ሙራጃ አድርጌ መውለዴን እቀጥላለሁ ብለው ከሆነ፣ ስለ ዲን ምንም አይነት እውቀት የለኝም፣ ላይ በላይ አከታትዬ ልጆችን ከወለድኩ በማርገዝ በማጥባት ምንም አይነት ሰዓት ስለማላገኝ 1 2 ዓመት 3 ዓመት ቁርአን መሐፈዝ ዕልም መማር አለብኝ ተብሎ ከሆነ፣ የትዳር አጋር ፈቃደኛ ከሆነ፣ ታማኝ የሆነች የጤና ባለሙያ ሐኪም አማክሮ ከሆነ የሚደረገው ችግር የለም። ነገር ግን አሁን ባለንበት ጊዜ ብዙ ሴቶች እንደሚያደርጉት አብዝቶ መውለድ የሰውነት ቅርጽን ይቀይራል፣ ያዝረከርካል እያሉ ከሆነ፣ ከዚህ የከፋው ደግሞ ልጅ ሲበዛ ኢኮኖሚ ይዛባል፣ ለነሱ መቸገርን ያስከትላል በሚል ከሆነ ይሄ ወንጀልና የተከለከለ።
ጀዛከላህ ኡስታዝ። እንደሰማችሁት ነው እንግዲህ ሴቶች ያው ወንዶችንም ይመለከታል አይደል? ስለዚህ በዚህ ጉዳይ ያላችሁን ጥርጣሬ ወይንም ጥያቄዎች በደንብ በተብራራ መልኩ ኡስታዝ አህመድ አደም እንግዲህ ግልጽ አድርገውላችኋል ብዬ አስባለሁኝ። በመቀጠል ያጀማ እዚህ ቪዲዮ ላይ እንደምትመለከቱት የተጻፈው ጽሁፍ ይሄ የ14 ዓመት ህፃን ነው። ልጁ ሞቷል። እናቱ የልጁ ቁርአን ሁሉም ሰው ጋር እንዲሰማ ተማጽናለች። Share እያደረግን አጅሩን እናብዛለት የሚል ጽሁፍ ይዟልና ወላሂ ድምፁ እንዴት እንደሚያምር ልገልጽላችሁ አልችልም። ላስደምጣችሁ።
وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب. ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم وكنت عليهم شهيدا ما دمت فيهم فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد.
አላሁ አክበር ያጀማ ወላሂ ከምገልጸው በላይ እጅግ በጣም ማራኪ ድምፅ ነው ያለው። አላህ ይርሐሙ። ሁላችሁም ዱዓ አድርጉለት ያጀማ።
ሰላም አለይኩም ወረሕመቱላህ። አንዱ መጥቶ ጓደኛ ልሆንህ አለኝ። እኔም በጣም ገርሞኝ እንዴት ነው ጓደኛ ልትሆነኝ የምትችለው? ምንድነው ጥቅሙ አልኩት። እሱም በጣም ብዙ ጥቅሞችን ነገረኝ። እኔ ጓደኛ መሆን ከሆነ አንተ ጓደኛ ትሆነኛለህ ግን አለኝ። እሺ እኔ ጓደኛ ሆነሃለሁ፣ አንተ ግን ጓደኛ ሆነኸኝ ምንድነው የምትጠቅመኝ ብዬ ስጠይቀው እንዲህ ብሎ መለሰልኝ። ሲደብርህ አጫውትሃለሁ፣ ሲጨልምብህ አበራልሃለሁ፣ መንገድ ሲጠፋብህ አመለክትሃለሁ፣ ሁለመናህ እሆንልሃለሁ አለኝ። ሱብሓነላህ፣ እኔም በጣም ተገረምኩ። ምን አይነት ጓደኛ ነው ሊሆን የሚችለው? አይደለም ገና አልጨረስኩም አለኝ። ቀብር ላይ ሙተህ እንኳን ገብተህ ጓደኛ ሆነሃለሁ አለኝ። በጨለመብህ ጊዜ አበራልሃለሁ፣ ኑር እሆንልሃለሁ አለኝ። የውመል ቂያማ ላይም ወደ እሳት እንዳትገባ እከላከልልሃለሁ አለኝ። በጣም ተገረምኩ። አሁንም እንዴት ሊከላከልልኝ ይችላል? ከዛም ቀጠለ፣ አላህ ስብሓነሁ ወተዓላ እንኳን ቢፈርድብህ እኔ እሟገትልሃለሁ ብሎ ተናገረ። ዓጅብቱ ሊሃዚህ ልከላም፣ ለዚህ ንግግር በጣም ተገረምኩኝ። ታዲያ ከኔ የሚጠበቀው ምንድን ነው አልኩት። ካንተ የሚጠበቀው ሌሊት ቀን ሳትል ሁልጊዜ ትኩረትህ እኔ ጋር ሊሆን ነው፣ የኔን ሐቅ ልትወጣ ነው አለኝ። ሐቅህን በምንድን ነው ልወጣ የምትችለው ስለው እንዲህም አለኝ፣ ሌት ቀን ልታነበኝ ነው፣ ሐቅን ተወጥተህ ፊደላቶቼን እያንዳንዱን ጠብቀህ ልትቀራኝ ነው፣ ልትሐፍዘኝ ነው፣ ሐቄን ልትወጣ ነው፣ በእኔ መንገድ ልትጓዝ ነው አለኝ። ሱብሓነላህ፣ ያ ጓደኛ ይህ ነበር። ኢነ ሃዘል ቁርአን፣ ይህ ቁርአን እኮ የህዲ ሊለቲ ሂየ አቅወም፣ አቋም ላላቸው ሰዎች ለነዛ ይመራል።
ويبشر المؤمنين አማኞችንም ያበስራል። الذين يعملون الصالحات እነዛ መልካም ስራ ለሚሰሩ ሰዎች የሚያበስር ነው። ሱብሓነላህ። أن لهم أجرا كبيرا ለነሱም ትልቅ የሆነ ሚንዳ አላቸው ይላል አላህ ስብሓነሁ ወተዓላ። ነዓም ለው አንዘልና ሃዘል ቁርአን ይህን መጽሐፍ አምጥተነው አውርደነው ቢሆን ዓላ ጀበል ለጎራ ጓደኝነትን ሰተነው ቢሆን ለጋራ ትልቅ ለተባለ ጋራ ጓደኝነትን የቁርአንን ጓደኝነት ሰተን ቢሆን ለረአይተሁ ኻሺዓን ሙተሰዲዓን ሚን ኸሽየቲላህ ታየው ነበር። በፍርሃት ተውጦ ሙተሰዲዕ ሲንኮታኮት ታየው ነበር። ሚን ኸሽየቲላህ አላህ ስብሓነሁ ወተዓላን ከመፍራቱ የተነሳ። በሽተኛ ሆነህ በህመም ስትሰቃይ ቁርአን ይመጣል ያድንሃል። ያሲን ወልቁርአን አልሐኪም ቁርአን ፍቱን የሆነ መድኃኒት ነው። አንተ ብዙ ገንዘቦችን አውጥተህ መስዋዕትነትን ከፍለህ በጣም ብዙ የተባሉ ኪኒኖችና መድኃኒቶችን ትጠቀማለህ። ወላኪን አልሐኪሙ ፊ በይቲክ መድኃኒትህ እቤትህ ተቀምጧል። ሃዘል ቁርአን ይሄ ቁርአን ነው፣ ታነበዋለህ፣ መድኃኒት ይሆንሃል። ወትሉ ማ ኡሕየ ኢለይከ ሚን ረቢክ ከጌታህ ወደ አንተ የተወረደውን መጽሐፍ አንብበው፣ ምርጥ ጓደኛ ሁነው። እሱ ደግሞ ከምርጦች ሁሉ የበለጠ ምርጥ ጓደኛ ይሆንሃል። ምድር ላይ ብቻ ሳይሆን ያኛው ዓለም ሲመጣም ታላቅ ጓደኛ ይሆንሃል። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ወደ ጀሃነም ሲገባ ሱረቱ አልበቀራና ወአሊ ዕምራን አእምሮ ውስጥ ተቀምጠው ህጉን ጠብቆ ያስቀምጣቸው ከሆነ ይሟገቱለታል። ማን ጋር? ወደ ጀሃነም ሊያስገባህ ያለው አላህ ስብሐነሁ ወተዓላ ጋር ይሟገታሉ። ይህ ሰው እኮ ለኛ ብሎ እንቅልፉን አጥቷል። ይሄ ሰው ለኛ ብሎ ብዙ ነገሮችን መስዋዕትነትን ከፍሏል። ዛሬ የእሱ ጓደኞች ነን፣ መጥፎ እንዲነካው አናደርግም ብለው ይከላከሉልሃል። ሱብሓነላህ። ነዓም፣ ቁርአንን ሁልጊዜም ልናነበው ይገባል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። የሚገርም ንግግር ነው ሰያ እዚህ ጋር እያደረገልን ያለው፣ ወላሂ በጣም ነው የሚገርመው። ነገር ግን ከሰያ ይልቅ ከኋላ የተጨመረው ድምፅ ነው እየረበሸኝ የነበረው። ለማንኛውም ግን ስለ ቁርአን ያለውን ነገር በደንብ ተረድታችኋል ብዬ አስባለሁኝ። ቁርአን ለእኛ ህይወታችን ነው ያጀማ፣ ልንርቀው ወይንም ልንተወው ችላ ልንለው አይገባም። ሁሌም ከጎናችን ሊኖር የሚገባ ነገር። አላህ ያጠንክረን። በቁርአናችሁ ሁላችሁም በርቱ። My sister every time when she is alone.
إن أرضي واسعة فإياي فاعبدون. كل نفس ذائقة الموت. كل نفس ذائقة الموت ثم إلينا ترجعون.
ማሻአላህ፣ እህትህን አጠንክራት ሐቢቢ፣ አይዞሽ በርቺ በላት። ግን አትቅረጻት፣ ነግሬሃለሁ፣ አትቅረጻት። ከአንተ የሚጠበቀው መቅረጽ ሳይሆን ማበርታት ነው። አይዞሽ ጠንክሪ ማለት። ግን እንደዚህ የለመደበት ሰው አለ። እኔ ሁሌም በቃ ሁሌም ማለት ይቻላል እንደዚህ ነኝ። ብቻዬን ስሆን በቃ የሆነ ቁርአን እየቀረው ሌላ ታሪክ ውስጥ ገብቻለሁ። ብጠራኝ ሁሉ አንዳንዴ ላልሰማ እችላለሁ። ወላሂ ምሬ ነው። እና ቁርአንን ህይወታችን እንደ ህይወታችን ልንይዘው ይገባል። ከኛ ጋር ሊጠፋ የማይገባ ነገር ነው። አብሮን ሊኖር ይገባል ሁሌ። ወላሂ ይህ ቁርአን ማለት እጅግ በጣም ትልቅ ትልቅ የህይወታችንን መንገድ የሚያሳይ ነው። የዱንያውን ብቻ ሳይሆን የአኼራውንም የሚያስረዳ ነው። ስለዚህ ችላ ልንለው አይገባም። የተከበረ የአላህ ቃል ነው። እኛ ግን እንደ ማንኛውም መጽሐፍ ችላ እያልነው ነው ያለነው። ወላሂ አብዛኛው ቤት ቁርአን እንኳን የሌለበት ቤት አለ። እኔ በጣም ነው የሚያሳፍረኝ። ሙስሊም ናቸው፣ ግን ቤታቸው ቁርአን የለም። ቁርአንም ከቤት ውስጥ የቀራ ሰው የለም። ቁርአንን ያልቀራ ካፊር ነው አልተባለ። ሰላትን የተወ በእርግጥም ከፈረ የሚል አለ። ነገር ግን ቁርአንን አልቀሩም፣ ሰላትንም አይሰግዱ። ይሄ አያሳፍርም? ያጀማ እንደዚህ አይነት ቤት አያሳፍርም? ሱብሓነላህ። አላህ ሁላችንንም ያጠንክረን፣ ያላወቅነውን ያሳውቀን፣ ያወቅነውን ደግሞ ለሌሎች ላላወቁት የምናስተላልፍ ያድርገን።
ከዚህ በኋላ ማየቱ ምንም አያደርግልንም። እዚህ ጋር እናቆመዋለን። ሀጅ በአፍሪካ ተጀመረ ልትሉን ነው? ጥቋቁር ናቸው። I think አፍሪካዊ ይሆናሉ ብዬ አስቤ ነው። ምንድን ነው ግን ሐቂቃ ሐቂቃ እያሰብን ያለው ነገር ምንድን ነው? አላህን ለማስቆጣት የአላህን ቁጣ መጠበቅ መናፍቅ ነው ይሄ? إنا لله وإنا إليه راجعون። ይህ ከባድ ነው ያጀማ። ከዚህ በላይ ምን ይባላል? ካዕባን አመጣው ቁጭ ሲያደርጉት ሱብሓነላህ። ወይስ ለማስተማር ነው ሊሉን ነው? ህዝቡን ሊያስተምሩበት ነው እንዴት እንደሚዞር ያሳፍራል። ወላሂ በጣም ነው የሚያሳፍረው። ስለዚህ ቪዲዮ ሁላችሁም ያላችሁን ሀሳብ አስተያየት comment እንድታደርጉ እፈልጋለሁ። ሁላችሁንም አንድ በአንድ አነበዋለሁ። እንደዚህ አይነት ነገሮችን ደግሞ ሁላችንም ልናወግዝ ይገባል። ሀጅን የመሰለ የተከበረ ቦታ በየቦታው እንደዚህ እያረከስን ልናስቀምጠው አይገባም። ከዚህ በፊትም ታስታውሱ ከሆነ እዚሁ ኢትዮጵያ ላይም ተደርጎ ነበር እንደዚህ። እንደው እስኪ አላህን እንፍረው። መንገዱን በደንብ በቃ ሳት ሳይሆን ልቅቅ ነው ያደረግነው። ሱብሃነላህ። እንደዚህ እያደረግን እንዴት ታዲያ በላው እንዴት አልቆማለ እንላለን። ውሸት በላ ያመጣል የሚል ቪዲዮ ቅድም አይታችኋል አይደለ? ኡስታዝ ካሚል ጣሃ ሲናገሩ ነበር። ውሸት በላ ያመጣል። ታዲያ አላህ በላውን አንሳልን እንዴት ነው? እሺ ያን የሚያክል የተከበረ ቦታ እዚሁ fake መስራት ምን ማለት ነው? እዛ ሜዳ አያስፈልግም? እዚህ አረፋ ተራራ ላይ ከወጣ በቃ ሐጅ አደረገ ነው። ጠዋፍ ካደረገ ሐጅ አደረገ ነው። لا إله إلا الله ምን እንደሚባል አላቅም። Comment ኣችሁን እጠብቃለሁ።
ما كان على النبي من حرج فيما فرض الله له، سنة الله في الذين خلوا من قبل، وكان أمر الله قدرا مقدورا. الذين يبلغون رسالات الله ويخشونه ولا يخشون أحدا إلا الله ويخشونه ولا يخشون أحدا إلا الله وكفى بالله حسيبا. ما كان محمد أبا أحد من رجالكم ولكن رسول الله ما كان محمد أبا أحد من رجالكم ولكن رسول الله ولكن رسول الله وخاتم النبيين وكان الله بكل شيء عليما. يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور ليخرجكم من الظلمات إلى النور وكان بالمؤمنين رحيما. تحيتهم يوم يلقونه سلام وأعد لهم أجرا كريما. يا أيها النبي إنا أرسلناك شاهدا يا أيها النبي إنا أرسلناك شاهدا إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا. وبشر المؤمنين بأن لهم من الله فضلا كبيرا. ولا تطع الكافرين والمنافقين ودع أذاهم وتوكل على الله وكفى بالله وكيلا.
ሱብሓነላህ። ባያልቅ ባያልቅ ብላችሁ አታውቁም? አለቀ። ያጀማ የዛሬ ቪዲዮአችን ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። Like ማድረጋችሁ እንዳትረሱ፣ ለሌሎችም share አድርጉላቸው። ሁላችሁም ደግሞ በቁርአናችሁ በርቱ፣ ጠንክሩልኝ። አላህ ያጠንክራችሁ። አስተማሪና አዝናኝ ቪዲዮዎች ካሏችሁ በቴሌግራም bot በኩል ልትልኩልኝ ትችላላችሁ። የቴሌግራም ቻናሌንም በዛው join ማድረግ እንዳትረሱ ኢንሻአላህ። የሁለቱንም link የመጀመሪያው comment ላይ አስቀምጥላችሁ።
Okay፣ ለካ የዛሬውን comment ቦታ ሌላ ጉዳይ ይዞታል። የከፍታ ስንቅ 2 እሱ ይዞብናል። ስለዚህ በቃ ያንን ፕሮግራም የአቅማችንን ድጋፍ በማድረግ እንዲካሄድ ማድረግ ያለብን ኢንሻአላህ። ቪዲዮ like አድርጉ። ሁላችሁም ይህን ቪዲዮ like እንድታደርጉ ትፈልጋለሁ። ቢያንስ ግማሾቻችሁ like እንዳትረሱ ኢንሻአላህ። በቀጣይ ባሪ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። ሀገራችን ላይም ከሀገራችን ውጭም እየተፈጠሩ ያሉ ጦርነቶችን አላህ ያረጋጋልን፣ አላህ ያስቁምልን፣ አላህ ሰላሙን ያወርድልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።